አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ አሞቴብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ለውጥ ከተሰኘው መጽሐፍ በክፍል 4 መጥቻለሁ። Like፣ share፣ subscribe በማድረግ አበረታቱኝ። አእምሮ ትልቁ የአምላክ ስጦታ። ኡስታዝ ሉቅማን ከፊታቸው የተቀመጠውን የብርቱካን ጭማቂ ቢስሚላ ብለው ተጎነጩና ጣፋጭ ንግግራቸውን ቀጠሉ። አላህ ሱብሓነሁ ወተዓላ ከአእምሮ የበለጠ ታላቅ ነገር አልፈጠረም። ሳይንሳዊ ግኝቶችን እንዳረጋገጡት በአንድ አማካኝ የሰው ልጅ አእምሮ ውስጥ 100 ቢሊየን ያህል የነርቭ ህዋሶች አሉት። በእያንዳንዷ ደቂቃ ከ100,000 እስከ 1 ሚሊየን ያህል የሚሆኑ የተለያዩ ኬሚካል መብላላት ስራዎች ይከናወናል። አንድ የነርቭ ህዋስ ከሌላኛው የነርቭ ህዋስ የሚገናኝባቸው ወይም መልእክት የሚለዋወጥባቸው መንገዶች ብዛት 10ን ጽፎ 800 ዜሮዎችን የተከተሉ ቁጥር ያህል ነው። 10 ሲባዛ 10። ይህ ቁጥር ምን ያህል ትልቁ ቁጥር እንደሆነ ለመረዳት በፍጥረት ዓለሙ ውስጥ ያለውን ጠቅላላ የአቶም ብዛት 10 ሲባዛ በ10 መሆኑን ማስታወስ ጠቃሚ ነው አሉ ኡስታዙ። ስለ አእምሮ ሰምተናቸው የማናውቀውን መረጃዎች እያዘነቡልን ነው። የሰው ልጅ አእምሮ አቅም ምን ያህል እንደሆነ ታውቃላችሁን? አሉና ገለጻቸውን ቀጠሉ። የዘመናችን ሳይንቲስቶች የአንድ ሰው የአእምሮ ማሰባሰብ አቅም ይሉታል። ይህ ከአንድ ሀሳብ ወደ ሌላኛው እንዳሻው የመንሸራሸር ችሎታው ሲሆን የተለያዩ አማራጮችን ከጥልቅ ትንታኔዎች ጋር ከተለያዩ አቅጣጫ የማየት አቅሙ ነው። ይህ ችሎታውን በቁጥር ሲያስቀምጡት በተለመደው የአጻጻፍ መጠን የተጻፈ ዜሮዎችን 10 ቁጥርን አስከትሎ ለመደርደር 10,500,000 ኪሎ ሜትር እርዝመት ይወስዳል ሲሉ እኔና ጓደኛዬ አማር ሱብሃናላህ አልን። በሰማነው መረጃ በመደመም ኡስታዙ የአእምሮ ውሳኔነትን ሲያስረዱን፣ እና ልጆቼ፣ አእምሮ የአላህ ሱብሓነሁ ወተዓላ ጥበብ አንዱ ነው፣ ዋነኛው መገለጫ ነው። አእምሮን ያጣ በሽተኛ ሰው የአካሉ ጡንቻ መደራጀትም ምን ሊፈይደው? የቁመናው ማማር ምን ሊጠቅመው? ወደ እርሱ የሚያስገባውንም ይሁን ከእርሱ የሚያስወጣውን በሙሉ የማያውቅ ሰው ሕይወት ምን ያህል የተወሰቃቀለ እንደሆነ ሕይወት የተመሰቃቀለ እንደሆነ ይታያችኋልን? አላህ ሱብሓነሁ ወተዓላ እንዲህ አይነቱን ሰው ከኃላፊነት ተከሊፍ ውጭ ማድረጉስ ለዚህ አይደል? የየትኛው አይነት የአካል ጉዳት ከኃላፊነቱ ወይም ሃይማኖታዊ ግዴታ ከመወጣት ተጠያቂነት ውጭ አያድነውም የአእምሮ ጉድለት ሲቀር አሉን። አስከትለውም አእምሮ የግለሰብ ስብዕና የሚታነጽበት የህይወት መንገድ ማሳመሪያ ሲሆን ከዚህ ሁሉ በላይ አላህ ሱብሓነሁ ወተዓላ የሚታወቅበትን መሳሪያ ነው። የክስተቶችን መጨረሻ መተንበየት የሚቻለው በአእምሮ ነው። የከፋ ስሜትን ሰራዊት ድል መንሳት የሚቻለው አእምሮን በመጠቀም ነው። አንድ ነገር ለአላህ ብሎ የተወሰው የበለጠ ነገርን አላህ ይተካዋል የሚል መርህ በመከተል የሐራም ስሜትን ማሰር የሚችል ጀግና ነው። በዚህም ባለቤቱን የንግስና ዙፋን ላይ ያስቀምጠዋል አሉ ኡስታዙ በማራኪ አንደበታቸው። ልጆቼ፣ ኢማሙ ኢብኑል ቀይም አእምሮን አስመልክቶ ያሉትን አዳምጡ። አእምሮ እንደ ዛፍ ልናስበው እንችላለን።
ስሮች የነገሮች መጨረሻ ማስተዋል፣ ግንዱ ትዕግስት ቅርንጫፎችን፣ እውቀት ቅጠሎችን፣ መልካም ስራ ምግባርን፣ ፍሬዎችን ደግሞ ጥበብ እንደሆነች ዛፍ አሉን። በተመሰጠ ቅላጼ ኢብኑ ቀይም አእምሮን የገለጹበት መንገድ እኛንም አስደምሞናል። በመሃል የኸሊፋው አሊ ረዲየላሁ ዐንሁ አባባል ታወሰኝ። እንዲህ ነበር ያሉት፣ ጀነት አንድን ቀድመው የሰፈሩ በርካታ ሰዎች አሉ። ከሰዎች ሁሉ የበለጠው ሶላት በመስገዳቸው አይደለም፣ ዳሩ ግን የጌታቸውን ተገዝቶ በጥልቀት መገንዘባቸው ነው። መገንዘባቸው ልባቸው በእርሱ ፍርሃት ተሞላች፣ ነፍሳቸው በጌታቸው ረካች፣ አካላቸው በመተናነስ አጎበደደች። እናም በቅርቢቱ ዓለም ሆነ በመጨረሻው ዓለም ከፍ ያለ ደረጃ መጎናጠፍ ቻሉ። ይህ የአሊ ረዲየላሁ አባባል የስኬት ሁሉ መሰረት አእምሮን ተጠቀም፣ አላህ ሱብሓነሁ ወተዓላ ማወቅ፣ ተገዝቶ በጥልቀቱ መረዳትና ለትዕዛዙ መላ ማንነትን ማስገዛት እንደሆነ ያስገነዝበናል። በውስጤ እንዲህ እያወጋሁ ባለሁበት የኡስታዝ ንግግር ከሀሳብ የመለሰኝ። አብደላህ ኢብኑ አባስ ረዲየላሁ አንሁ በአንድ ወቅት ለፐርሺያን ንጉስ ኪስራን ወንድ ልጅ ተወለደለት ነበር። በተወለደበት ነበር ጊዜ የሆነ ታሪክ ዘግበዋል። ነገሩ እንዲህ ነው። ንጉሱ የተወለደለትን ልጅ በዘመናቸው የተከበሩ አዋቂዎች ፊት አቀረበና ይህ ሕፃን ልጅ የተሰጠው ትልቅ ነገር ምንድን ነው ሲሉ ጠየቃቸው። ሊቃውንቱም አብሮ የተወለደው አእምሮ ነው ሲሉ መለሱ። ያ ከሌለስ? ንጉሱ ጠየቀ። ሰዎች ጋር ሊኖረው የሚችለው መልካም ስነ ምግባር መለሱ። ያ ከሌለስ? ንጉሱ ቀጠለ። ሊቃውንቱም በማያወላዳ መልኩ የመጨረሻው መልሳቸውን ሲሰጡ መብረቅ ወርዶ ቢያቃጥለው ይሻላል ብለው አረፈ አሉና ኡስታዛችን ፈገግ አሉ። ፈገግታቸው ማማሩ። እኔና አማር ተከትለናቸው ፈገግ አልን። ልጆቼ፣ ለሰው ልጅ ከተሰጠው ጸጋዎች ሁሉ ሶስቱ እጅግ በጣም ታላላቅ ጸጋዎች ትክክለኛ ዲን፣ ሃይማኖት፣ አእምሮን እና ስነ ምግባር ናቸው። ከዚህ ጋር በተያያዘ በአንድ ወቅት አብደላህ ኢብን ሙባረክ እንዲህ ብሎ ጠየቁ። ከእስልምና በመቀጠል አንድ ሰው ሊኖረው የሚችለው ትልቁ ነገር ምንድን ነው? አእምሮ ሲሉ መለሱ። ያ ከሌለስ? መልካም ስነ ምግባር ሲሉ መለሱ። ያ ከሌለስ? ሊያማክረው የሚችል መልካም ወንድ ሲሉ መለሱ። መልካም ወንድም ሲሉ መለሱ። ያ ከሌለስ? ጥያቄው ቀጠለ። የረጅም ጊዜ ዝምታ። ኢብኑ ሙባረክ መለሱ። ያን ካልቻለስ? ተጠየቁ። ድንገተኛ ሞት ይሻለዋል ሲሉ መለሱ። አያችሁ ልጆቼ፣ አእምሮ አለመኖሩ ሲባል አእምሮ በአግባቡ አለመጠቀም መሆኑን አትዘንጉ። አእምሮን በእውቀት አለማነጽ ሕይወትን አሰልቺ ያደርጋታል። አእምሮ አዲስ ነገር የማይቀርብለት ከሆነ ለእርሱ ዛሬ እንደ ትናንት፣ ትናንትም እንደ ዛሬ ነው። ፍጹም መሻሻል የሌለበት ደጋጋሚ ሕይወት አሉና በጸጥታ ተዋጡ። የአእምሮ ፋይዳ በጥልቁ እንድናስተነትን ጊዜ የሰጡን ይመስላል። አእምሮ ስለ አእምሮ በማሰብ ተጠምዷል። ኢንሻአላህ በክፍል 5 እንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Like፣ share፣ subscribe በማድረግ አበረታቱኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።